ፍቅርዬ፣ ፈንዲሻዬ እና አብሪሽ እንግዲህ ታረቁ። እንኳን ደስ አላችሁ የፈንዲሻ family በሙሉ ልቧ በተሰበረ ሰዓት አዝናችሁ ለነበራችሁ፣ ከእሷ ጋር ላዘናችሁ በሙሉ በጣም ደስ ብሎኛል። እኔ እውነት ለመናገር አብርሽና ሩታ በመታረቃቸው የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። ነገር ግን እኔ እውነት ለመናገር ፉፉ አሳዝኖኛል። እኔ ግን prank ነው እያልኩኝ ነው። ግን ያኔ ቻናላቸው ለማንቀሳቀስ ፉፉ አስባችሁታል። በአንድ ጊዜ 40 ምን ሺ ምናምን ገባ ማለት ነው። እና ፍቅርዬም እንግዲህ ሰሞኑ warning ብዙ ነገር እያደረጉባት ቻናሏ እንዲተኛ አድርገውት ነበረ። አዲስ አበባን ስትገባ እኔ ያው ነገር እንዳለ ጠርጥሬ ነበረ። ነገር ግን ያው ለሽቀላ፣ ለስራ፣ ለቢዝነስ ነው ብዬ አስባለሁ። ያው ሩታ በፍጹም አልፈ ማለት ይፋታሉ ይለያያሉ ብዬ አላስብም። ገና አፍላቸው አልጨረሱ፣ ገና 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 ናቸው ማለት ነው ይመስለኛል። የፈለገ ብዙዎቻችሁ የሩታ audience ኦች፣ የፍቅር audience ኦች በቃ አንድ አቋም ይኑሯችሁ። መጥፎ ነገር ባትናገሩ፣ ለመጥፎ አመለካከት፣ ስድብ፣ የተለያየ ነገር ባትሉ የተሻለ ነው። ምክንያቱም prank ነው፣ ድራማ ነው፣ በቃ ሊሆን ይችላል። 100% ፍቅር በጣም አዋቂ፣ ጀግና፣ አስተዋይ የሆነች ልጅ ናት። So ለእርግጠኛ ነኝ ለፉፉ ሲጀመር ፉፉና ፍቅርዬ እኔ 100% መረጃ አለኝ። ጓደኛሞች just በቃ ለዩቲዩብ ነው፣ ለሽቀላ ነው እንጂ ጓደኛሞች አይደሉም። እሷ ክርስቲያን ናት፣ እሱ ሙስሊም ነው። እና እኛ እንደምናስበው አይደለም። እናንተ እንግዲህ ተጋቡ ተጋቡ ትላላችሁ። በዛ ደግሞ ሰው ተሞርኩዞ ወደ ትዳር ይለውጠዋል፣ ለቪዲዮ ለተለያየ ነገር ማለት ነው። መንስኤው እናንተ ናችሁ። ግን ትዳር የሚባል ነገር ምንም አይነት የለም። ሲጀምር እነሱ ጋር just ጓደኛሞች ናቸው። ነገር ግን ሩታና አብርሽም ስትሳደቡ ብዙ ነገር ስትሉ አይተናል። በአንዱ አቋም ቁሙ። ያው ሩታ ብዙ መከራ፣ በእርግጥ አብርሽ ብዙ መከራ፣ ብዙ ውጣ ውረድ ከቤተሰቦቿ ተጣልታ ከብዙ ሰው ተጣልታ ነው አብርሽ ያገኘችው። ነገር ግን ይሄ ነገር ሲከሰት በጣም ያስደነግጣል፣ ልብ ያስደምማል። ያው እንግዲህ ያላ ከመጣ በኋላ መቀበል ነው፣ ምንም ማድረግ አይቻልም። ግን የሩታ audience ኦች እንግዲህ ያላ ሰብር ይስጣችሁ። ግን ድራማ ነው፣ ተረጋጉ። ራሳችሁን ለማጥፋት፣ ራሳችሁን እርስ በራሳችሁን ለመሳደብ ባትሩጡ የተሻለ ነው። Prank ነው በቃ ሙሉ በሙሉ ያስታውቃል። Guys፣ ለዚህ ቤት አዲስ ከሆናችሁ subscribe፣ like።